አርእስተ ዜና። በሶማሊያ ክልል የሸሪያ መንግስት ተመሰረተ የሚለው መረጃ ሐሰተኛ መሆኑ ተገለጸ። ኢትዮጵያ የመጀመሪያ የሆነውን የቱሪዝም ሳተላይት አካውንት አስጀመረች። የኢትዮጵያ አየር መንገድ ግዙፉን የኤርባስ አውሮፕላን በጥቅምት ወር ሊረከብ ነው። በአዲስ አበባ ኦዲት ቡድን አስተባባሪ ባለሙያዎችና ደላሎች በሙስና ወንጀል ተጠርጥረው በቁጥጥር ስር ዋሉ። ኢጋድ ኢትዮጵያና ሶማሊያን ለማደራደር ጥረት መጀመሩ ተሰማ። ሳውዲን ጨምሮ ወደ ኬንያና ጅቡቲ የሚሻገሩ ዜጎች ቁጥር ጨመረ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ክቡራትና ክቡራን የቢላል ቲቪ የምሽት መረጃ ተመልካቾቻችን እንደምን አምሽታችኋል? ከመረጃዎቹ ጋር ሰኢድ መሐመድ ነኝ። አብራችሁን ቆዩ። በሶማሊያ ክልል የሸሪዓ መንግስት ተመሰረተ የሚባለው መረጃ ሐሰተኛ መሆኑ ተገለጸ። በሶማሊያ ክልል አንድ ዞን የሸሪዓ መንግስት ተመሰረተ በሚል በማህበራዊ ሚዲያ የሚነገረው ሐሰት ነው ብለዋል የክልሉ መንግስት። የሶማሊያ ክልል መንግስት ባወጣው መግለጫ የሸሪዓ መንግስት ተመሰረተ በሚል የሚነዛው ወሬ ሐሰት ነው ብለዋል። በትላንትናው ዕለትም የሀገር ሽማግሌዎች፣ ገራዶች፣ ሱልጣኖች በጋራ ስብሰባ በማካሄድ በሶስት ጉዳዮች ላይ ተወያይተዋል። ይሄ ውይይታቸውን ባልተገባ መልኩ መግለጽ ለነሱ ክብር አለመስጠት ነው ያለው የክልሉ የሀገር ሽማግሌዎች፣ ገራዶች፣ ሱልጣኖች ውይይታቸው ሶስት ዋና ነጥቦች ናቸው ተብሏል። በዚህም አንደኛ የኒካህ ወይም የጋብቻ ጥሎሽን መቀነስን በተመለከተ ልጆቻችን ለጥሎሽ የሚጠይቁት ዋጋ ከፍተኛ መሆኑ ወዳልተገባና አላህ ወደማይወደው የዝሙት ስራ ሊያመራ ስለሚችል ለኒካህ ወይም ለጋብቻ የሚሰጥ ክፍያን መወሰን። ሁለተኛ የሰው ሕይወት በድንገተኛ ሁኔታ በመኪና አደጋና በመሳሰሉት ያጠፋ ሰው ለቀብር ተብሎ የሚጠየቀው ክፍያን በተመለከተ ገደብ ማስቀመጥ። እንዲሁም ሶስተኛ በጎሳዎች መካከል በሚፈጠሩ ግጭቶች የሚከሰቱ ጉዳቶች የካሳ አከፋፈል ምን መሆን አለበት የሚሉ ነጥቦች ላይ በመምከር ውሳኔዎችን ማሳለፋቸው ተገልጿል። ነገር ግን ይህንን እውነታ ትቶ ጦርነት፣ እልቂት፣ ድርቅና ችግር መርዶ እንጂ የሰላም ዜና የሚያሳምማቸው አንዳንድ ትላንትን ናፋቂ የሆኑ የማህበራዊ ሚዲያዎች በሶማሌ ክልል አንድ ዞን በሸሪዓ እንዲተዳደር ተደረገ በሚል በማህበራዊ ሚዲያ ሐሰተኛ መረጃ ሲያሰራጩ ለመመልከት ተችሏል። ይሄ ሐሰተኛ ስም የማጥፋት መረጃ መሆኑን ለመግለጽ እንወዳለን ሲል የሶማሌ ክልል መንግስት ኮሚኒኬሽን ቢሮ መግለጫውን አጋርቷል። ኢትዮጵያ የመጀመሪያ የሆነውን የቱሪዝም ሳተላይት አካውንት አስጀመረች። ኢትዮጵያ የመጀመሪያ የሆነውን በቱሪዝም ዘርፍ ኢኮኖሚያዊ አስተዋጽኦ ላይ አጠቃላይ መረጃዎችን ማቅረብ የሚያስችል የቱሪዝም ሳተላይት አካውንት አስጀምራለች። የኢትዮጵያ የቱሪዝም ሳተላይት አካውንት የማስጀመሪያ መርሃ ግብር በትላንትናው ዕለት በአድዋ ድል መታሰቢያ ተካሂዷል። የቱሪዝም ሚኒስቴር ሚኒስትር አምባሳደር ናሲሴ ጫሊ በመርሃ ግብሩ ላይ ባደረጉት ንግግር ኢትዮጵያ የቱሪዝም ሳተላይት አካውንት በዘርፉ የነበረውን የተደራጀ መረጃ ውስንነት መፍታት የሚያስችል መሆኑን ገልጸዋል። የኢትዮጵያ ቱሪዝም ሳተላይት አካውንት ለቱሪስቶች የተደራጀ መረጃ በመስጠት የተሳለጠ አገልግሎት ማግኘት እንደሚያስችል ጠቁሟል። የቱሪዝም ሚኒስትር ዴኤታ አቶ ስለሺ ግርማ የቱሪዝም ሳተላይት አካውንቱ ወደ ሀገሪቱ ምን ያህል ቱሪስቶች እንደሚመጡ፣ ምን ያህል ጊዜ እንደሚቆዩ፣ በኢኮኖሚው ምን ያህል ፈሰስ እንደሚያደርጉ፣ የቱሪዝም መረጃ አያያዝን ለማዘመን፣ ቱሪዝም ከሌሎች ዘርፎች ጋር ያለውን ትስስር ለማወቅና ሌሎች በርካታ ጠቀሜታዎችን እንደሚያስገኝ አስታውቀዋል። በተጨማሪም ቱሪዝም ለሀገሪቱ የሚያበረክተውን አስተዋጽኦ የሚያሳውቅ መሆኑን ገልጸዋል። የኢትዮጵያ አየር መንገድ ግዙፉን የኤርባስ አውሮፕላን በጥቅምት ወር ሊረከብ ነው። የኢትዮጵያ አየር መንገድ በአፍሪካ አህጉር የመጀመሪያውንና ከ350 እስከ 410 መንገደኞችን ማሳፈር የሚያስችለውን ግዙፍ ኤርባስ አውሮፕላን በጥቅምት ወር እንደሚረከብ ታውቋል። የሪፖርተር ምንጮች እንደገለጹት አየር መንገዱ ከአውሮፓው አውሮፕላን አምራች ድርጅት ኤርባስ ያዘዘውን A350 1000 በመባል የሚታወቀውን ግዙፍ አውሮፕላን በጥቅምት ወር ርክክብ ይፈጽማል ተብሏል። የኢትዮጵያ አየር መንገድ ከኤርባስ እንደ አውሮፓውያኑ አቆጣጠር እስከ 2022 ድረስ የኤ 350 ቤተሰብ በመባል ከሚታወቁ ሁለት የአውሮፕላን አይነቶች ማለትም A350 እና 900 እንዲሁም A350 1022 አውሮፕላኖችን ለመረከብ የግዢ ትዕዛዝ ፈጽሞ የነበረ ሲሆን፣ የመጀመሪያውን በተረከበ ወቅትም ከአፍሪካ ብቸኛው የአውሮፕላኑ ባለቤት እንደነበረ አይዘነጋም። በወቅቱ ከ22 አውሮፕላኖች መካከል እስከ ሐምሌ ወር 2022 ድረስ ኤርባስ 16 ያህሉ መቅረቡን አየር መንገዱ በወቅቱ ማሳወቁ ይታወሳል። ምንጮችን ጠቅሶ ሪፖርተር እንደዘገበው አራቱም አውሮፕላኖች በአንድ ጊዜ ርክክብ የሚፈጸምባቸው ሳይሆኑ በቅድሚያ በመጪው ጥቅምት ወር የመጀመሪያውን ርክክብ ከተካሄደ በኋላ በተከታታይ ጊዜያት ከአምራቹ የጊዜ መርሃ ግብር ጋር እየታየ በስምምነቱ መሰረት ለአየር መንገዱ እንደሚቀርቡ ገልጸዋል። የኢትዮጵያ አየር መንገድ ዋና ስራ አስፈጻሚ አቶ መስፍን ጣሰው በጥር ወር 2016 የአየር መንገዱን የግማሽ ዓመት የስራ አፈጻጸም በተመለከተ መግለጫ ሲሰጡ አየር መንገዱ በዓለም አቀፍ ደረጃ እውቅ ከሆኑት የቦይንግ የኤርባስ ኩባንያዎች ጋር በቀጣዮቹ 5 ዓመታት 124 አውሮፕላኖችን ለመረከብ የሚያስችለውን ስምምነት መፈጸሙን አስታውቀው ነበር። በአዲስ አበባ ከተማ ገቢዎች ቢሮ የታክስ ኦዲት ቡድን አስተባባሪ ባለሙያዎች ደላሎች በሙስና ወንጀል ተጠርጥረው በቁጥጥር ስር ዋሉ። በከተማ አስተዳደር ገቢዎች ቢሮ ከፍተኛ ግብር ከፋዮች ቅርንጫፍ ጽሕፈት ቤት የታክስ ኦዲት ቡድን አስተባባሪ ባለሙያዎች ደላሎች በሙስና ወንጀል ተጠርጥረው በቁጥጥር ስር መዋላቸውን ቢሮ አስታውቋል። መስከረም 6 2017 በቅርንጫፍ ጽሕፈት ቤቱ በሙስና ወንጀል ተጠርጥረው በቁጥጥር ስር ውለው ምርመራ እየተጣራባቸው ይገኛል ተብሏል። የታክስ ኦዲት ቡድን አስተባባሪ የሆኑት አንደኛ አቶ ሀብታሙ ግዲሳ ጆቴ፣ ሁለተኛ ስምረት ገብረ እግዚአብሔር አሰፋ የከፍተኛ ግብር ከፋዮች የታክስ ኦዲት ከፍተኛ ኦፊሰር፣ ሶስተኛ አቶ ዮሴፍ ባቡሆራ የከፍተኛ ግብር ከፋዮች የታክስ ኦዲት ከፍተኛ ኦፊሰር ናቸው። አራተኛ አቶ አቤኔዘር ቶሎሳ ሙሉ የከፍተኛ ግብር ከፋዮች የታክስ ኦዲት ከፍተኛ ኦፊሰር፣ አምስተኛ አቶ ለሚ ሲሴ ከፍተኛ ግብር ከፋይ የታክስ ኦዲት ከፍተኛ ኦፊሰር እና ስድስተኛ ወይዘሮ መቅደስ አረጋዊ ገንዘብ ተቀባይ መሆናቸው ተገልጿል። ከአንደኛ እስከ አምስተኛ ተራ ቁጥር የተጠቀሱ ተጠርጣሪዎች በአዲስ አበባ ከተማ አስተዳደር ገቢዎች ቢሮ ከፍተኛ ግብር ከፋዮች ቅርንጫፍ ጽሕፈት ቤት የታክስ ኦዲት ቡድን አስተባባሪ ባለሙያዎች ናቸው። ጳጉሜ 5 ቀን 2016 በአዲስ አበባ ከተማ ቂርቆስ ክፍለ ከተማ ወረዳ 10 ውስጥ ግብር ከፋይ ከሆኑ ግለሰብ የ2011 እና የ2012 ዓመት የግብር ኦዲት እንዲሰራላቸው ወይም እንዲደረግላቸው የሚጠበቅበትን ሰነድ ያቀረበላቸው ሲሆን መክፈል ያለብህ 100 ሚሊዮን ብር ነው በማለት ይገልጹላቸዋል። ሆኖም ይህን ያህል አልከፍልም ካልክ ግማሹን አስይዘህ ነው ይግባኝ የምትቀርበው በማለት ባለሙያዎች ይናገራሉ። ለጊዜው በቁጥጥር ስር ያልዋለ ግለሰብ ሂሳብ አስጨራሽ በሚል የቀረበ ደላላ ጉዳዩን አስተካክላለሁ በማለት የማግባባት ስራ ሰርቶ 3 ሚሊዮን ብር ለሰራተኞቹ 8 ሚሊዮን ብር በመክፈል ለመንግስት ደግሞ ከ100 ሚሊዮን በመቀነስ 13 ሚሊዮን ብር ትከፍላለህ በማለት ተደራድሯል። ከድርድሩ በኋላ 8 ሚሊዮን ብር በቤተሰቦቻቸው ስም በመቀበል 13 ሚሊዮን ብር የመንግስት የሚከፈለውን እንዲከፍል መተማመኛ ሲሰጡት በተደረገ ክትትል እጅ ከፍንጅ የተያዙ ሲሆን ምርመራው ቀድሞ ከነበረው ክትትል መሰረት በስፋት እየተጣራ ይገኛል። ኢጋድ ኢትዮጵያና ሶማሊያን ለማደራደር ጥረት መጀመሩ ተሰማ። ሶማሊያን በማሳተፍ የሱዳን ተፋላሚዎችን ማደራደር የጥረቱ አካል ነው ተብሏል። የምስራቅ አፍሪካ የልማት በይነ መንግስታት ድርጅት ኢጋድ በኢትዮጵያና በሶማሊያ መካከል የተፈጠረውን ፖለቲካዊ ውጥረት በድርድር ለመፍታት ጥረት መጀመሩ ተሰማ። በኢጋድ ዋና ጸሐፊ የሆኑት ኢትዮጵያዊ ወርቅነህ ገበየሁ ዶክተር የተመራ ልዑክ በሶማሊያ ሞቃዲሾ ተገኝቶ ከሶማሊያ ፕሬዝደንት ሐሰን ሼክ መሐመድና ከውጭ ጉዳይ ሚኒስትሩ ጋር የተወያየ ሲሆን ይህንንም የሶማሊያ ፕሬዝደንት ጽሕፈት ቤትና ራሱ ኢጋድ በይፋ አስታውቀዋል። የሶማሊያ ፕሬዝደንት ጽሕፈት ቤት ባወጣው መግለጫ ፕሬዝደንት ሐሰን ሼክ መሐመድ ከኢጋድ ዋና ጸሐፊ ዶክተር ወርቅነህ ጋር በነበራቸው ውይይት የቀጠናውን ሰላምና ደህንነት ለማረጋገጥ በትብብር ለመስራት መስማማታቸውን ገልጸዋል። ለጉዳዩ ቅርበት ያላቸው የዲፕሎማቲክ ምንጮች ደግሞ የኢጋድ ዋና ጸሐፊ ወደ ሶማሊያ የተጓዙት ሁለት ግቦችን ለማሳካት እንደሆነ ለሪፖርተር ገልጸዋል። የመጀመሪያው ዓላማ በኢትዮጵያና በሶማሊያ መካከል ያለውን ውጥረት በውይይት ለመፍታት ያለመ ሲሆን፣ ይህንንም ለማሳካት የጅቡቲ፣ የኬንያ፣ የአሜሪካ መንግስታት ድጋፍ ከጀርባ መኖሩን አስረድተዋል። ኢትዮጵያ በሶማሌላንድ በኩል የባህር በር ለማግኘት የሚያስችላትን የመግባቢያ ስምምነት እንደ አውሮፓውያኑ አቆጣጠር በጃንዋሪ 2024 በአዲስ አበባ ከተፈራረመች በኋላ በኢትዮጵያና በሶማሊያ መካከል ከፍተኛ ፖለቲካዊ ውጥረት መፈጠሩን ያስታወሱት የዲፕሎማቲክ ምንጮቹ፣ በሁለቱ ሀገሮች መካከል የተፈጠረውን ውጥረት ለማርገብ በቱርኪያ መንግስት ሲደረግ የነበረውን ጥረት አድንቀው የሚፈለገውን ውጤት እንዳላስገኘ ግን ገልጸዋል። ኢትዮጵያና ሶማሊያ በቱርኪያ መንግስት አሸማጋይነት የጀመሩት ድርድር ሶስተኛ ዙር በዚህ ሳምንት ይካሄዳል ተብሎ ይጠበቅ የነበረ ቢሆንም፣ ድርድሩ መቋረጡ ወይም መተላለፉ ይፋዊ በሆነ መንገድ ሳይገለጽ የቀጠሮ ቀን አልፏል። በአንካራ የተጀመረው ድርድር የሚቀጥልበት ተስፋ የለም የሚሉት የዲፕሎማቲክ ምንጮቹ፣ ከዚህ ይልቅ በኢጋድ በኩል አዲስ ድርድር ለማድረግ ሁለቱም መንግስታት ፍላጎት መኖሩን ገልጸዋል። የኢጋድ ዋና ጸሐፊ ዶክተር ወርቅነህ ቀደም ሲል የኢትዮጵያ የውጭ ጉዳይ ሚኒስትር የነበሩ መሆኑን ያስታወሱት ምንጮቹ፣ ዋና ጸሐፊው አሁንም በኢትዮጵያ መንግስት በኩል ተሰሚነት ያላቸው በመሆኑ ድርድሩ የመሳካት እድል እንደሚኖረው አክለዋል። ዶክተር ወርቅነህ በሶማሊያ የነበራቸውን ቆይታ አስመልክቶ በሞቃዲሾ መግለጫ በሰጡበት ወቅት የአገሪቱ የሚዲያ ተቋማት የዋና ጸሐፊውን ዜግነት መነሻ አድርገው ኢጋድ የሶማሊያን ሉዓላዊ ግዛትና አንድነት በማክበር ረገድ ያለውን አቋም ግልጽ እንዲያደርግ ጠይቀዋል። ዋና ጸሐፊው በሰጡት ምላሽ ኢትዮጵያና ሶማሌላንድ የመግባቢያ ስምምነቱን በተፈራረሙበት ወቅት የሶማሊያ ሉዓላዊነት እንዲከበር በቅድሚያ ጥሪ ያቀረበው ኢጋድ መሆኑን ገልጸዋል። ኢጋድ ኢትዮጵያና ሶማሊያን ለማደራደር ከያዘው እቅድ በተጨማሪ ከሱዳን ተፋላሚ ኃይሎች ጋር የቆየ ቅርበት ያላቸውን የሶማሊያ ባለስልጣናትን በማሳተፍ የሱዳን ጦር ኃይሎች አዛዥ ጄኔራል አብዱልፈታህ አልቡርሃንና የሱዳን ፈጥኖ ደራሽ ኃይል አዛዥ መሐመድ ዳጋሎን ለማደራደር እንደሚፈልግ የዋና ጸሐፊው የሶማሊያ ቆይታ ሌላኛው ዓላማም ይህ እንደሆነ ምንጮች ጠቁመዋል። ሶማሊያ ከሱዳን ጋር የድንበር ግንኙነት የሌላት በመሆኑና ባለፉት ዓመታት በቀጠናው በተለይም በሱዳን ፖለቲካ ውስጥ አሉታዊ ተሳትፎ አለማድረጓ በሱዳን ተፋላሚ ኃይሎች ተአማኒነት ልታገኝ እንደምትችልም ምንጮች ማስረዳታቸውን ሪፖርተር ዘግቧል። ሳውዲን ጨምሮ ወደ ኬንያና ጅቡቲ የሚሻገሩ ዜጎች ቁጥር መጨመሩን የዓለም አቀፍ ፍልሰተኞች ድርጅት አስታወቀ። የኢትዮጵያን አዋሳኝ አገሮች ድንበሮች በማቋረጥ በተለይም ወደ ሳውዲ አረቢያ፣ ኬንያ፣ ጅቡቲ የሚሰደዱ ዜጎች ቁጥር መጨመሩን የዓለም አቀፉ ፍልሰተኞች ድርጅት አስታውቋል። አይኦኤም ሰኞ መስከረም 6 2016 ያወጣው መረጃ እንደሚያመለክተው ሐምሌ ወር 2016 ብቻ 42688 የሰዎች ዝውውር ሲመዘገብ በሰኔ ወር ከነበረው 31700 የሰዎች እንቅስቃሴ ጋር ሲነጻጸር በ30% ጭማሪ አሳይቷል። በሐምሌ ወር በነበረው የሰዎች ዝውውር 58.9% ወደ ኢትዮጵያ የገቡ መሆናቸውን፣ በ41% ደግሞ ከኢትዮጵያ በስደት መውጣታቸውን፣ በዚህ መረጃ መሰረት ወደ ሀገር ውስጥ የገባው የስደተኞች ቁጥር በታሪክ ለመጀመሪያ ጊዜ መጨመሩ በሪፖርቱ ተብራርቷል። ከኢትዮጵያ ወደ ውጭ የሚሰደዱ ዜጎች የሚጠቀሟቸው የመውጫ በሮች መካከል ጋላፊ፣ ደወሌ፣ ቶጎ ጫሌ ድንበሮች በ72% ስደተኞችን እንደሚያስተናግዱ የተገለጸ ሲሆን የሞያሌና የኩርሙክ ድንበሮች ቀሪውን ድርሻ በመያዝ እንደ መውጫ በርነት እያገለገሉ ነው ተብሏል። በከፍተኛ ደረጃ ኢትዮጵያውያንን ለስደት የዳረጉ ናቸው ከተባሉ ዋነኛ ምክንያቶች መካከል በምግብ ራስን አለመቻልና ሌሎች የኢኮኖሚያዊ ችግሮች ትልቁን መጠን ሲይዝ፣ ግጭት፣ የቤተሰብ ችግር፣ የተፈጥሮ አደጋ ቀሪውን ድርሻ እንደሚይዝ ተገልጿል። ከውጭ ወደ ኢትዮጵያ የሚገቡ ስደተኞች በአመዛኙ በግጭት ምክንያት ነው ተብሏል። ወደ ውጭ ከሚሰደዱ ዜጎች ውስጥ 66% ወንዶች ሲሆኑ 33.5% ደግሞ ሴቶች መሆናቸው ተጠቁሟል። ኢትዮጵያውያን እየተሰደዱባቸው ካሉ አገሮች ሳውዲ አረቢያ 52.9%፣ ኬንያ 16.8%፣ ጅቡቲ 10.8%፣ ሶማሊያ 5.1%፣ ደቡብ አፍሪካ 4%፣ የመን 3.6% እና ሌሎች ሀገሮች 7.3% መሆናቸውን ድርጅቱ ባወጣው ሪፖርት አስታውቋል። በሐምሌ 2015 ብቻ ከኢትዮጵያ ወደ ሌላ ሀገር ከተሰደዱ 25123 ዜጎች መካከል 13291 ዜጎች ወደ ሳውዲ አረቢያ፣ 4211 ደግሞ ወደ ኬንያ፣ 1289 ወደ ጅቡቲ፣ 1000 ወደ ሶማሊያ እንዲሁም 914 ወደ ደቡብ አፍሪካ እንደሆነ በሪፖርቱ ተጠቅሷል። በግጭት ምክንያት ከሌሎች ሀገሮች ወደ ኢትዮጵያ ከገቡት 17565 ስደተኞች ደግሞ 12100 ከሱዳን፣ 2527 ከኬንያ፣ 1893 ከጅቡቲ፣ 840 ከሶማሊያ፣ 205 ከየመን፣ ከኡጋንዳ፣ ከታንዛኒያ፣ ከኖርዌይ፣ ከሳውዲ አረቢያ የተነሱ ናቸው ተብሏል። የየመንን ድንበር አቋርጠው ወደ ሳውዲ አረቢያ ጉዞ ከሚያደርጉ የተለያዩ አገሮች ዜጎች ውስጥ ከ95% በላይ የሚሆኑ ኢትዮጵያውያን መሆናቸውን አይኦኤም አስታውቋል። ባለፉት ጥቂት ወራት ወደ ኢትዮጵያ ከገቡ ስደተኞች ውስጥ የኤርትራ ስደተኞች የኢትዮጵያን ድንበር አልፈው ስለመግባታቸው በሪፖርቱ አልተጠቀሰም። በሰኔ 2015 31 ሺህ ዜጎች በስደት ድንበር ተሻግረው መውጣታቸው የተጠቀሰ ሲሆን በዚህ ጊዜ በነበረው የሰዎች ዝውውር ሳውዲ አረቢያ፣ ኬንያ፣ ጅቡቲ፣ ሶማሊያ ከፍተኛ መዳረሻ ናቸው ተብሏል። ባይደን የሱዳን ተዋጊዎችን አስጠነቀቁ። የአሜሪካው ፕሬዝደንት ጆ ባይደን የሱዳን ተፋላሚ ወገኖች ተኩስ አቁመው ለሰብአዊ እርዳታ ለዜጎች እንዲደረስ መፍቀድ አለባቸው ሲሉ ተናግረዋል። ባይደን በመልእክታቸው የሱዳን ሁለቱም ተፋላሚ ኃይሎች ለንጹሐን ስቃይና ሞት ኃላፊነቱን መውሰድ ይኖርባቸዋል። አክለውም ተፋላሚ ወገኖች በአስቸኳይ ጦርነት በማቆም ወደ ድርድር መምጣት ይጠበቅባቸዋል ሲሉ ተናግረዋል። ዓለም አቀፉ ማህበረሰብና የተባበሩት መንግስታት ድርጅት ጦርነቱ ሊቆም በሚችልበት መንገድ መምከር አለባቸው ተብሏል። በጀነራል መሐመድ ሐምዳን ዳጋሎ መራሹ ልዩ ኃይልና በጀነራል አብዱልፈታህ አልቡርሃን በሚመራው የሱዳን ጦር ሰራዊት መካከል እየተካሄደ የሚገኘው ጦርነት ከሱዳን አልፎ ምስራቅ አፍሪካ ቀጠናን እየፈተነ እንደሚገኝ መረጃዎች ያመላክታሉ። እንደተባበሩት መንግስታት ድርጅት መረጃ 17ኛው ወሩን ባስቆጠረው የሱዳን የእርስ በርስ ጦርነት ከ20 ሺህ በላይ ዜጎች ሲሞቱ ከ10 ሚሊዮን በላይ ዜጎች ተፈናቅለዋል። ዓመት ከመንፈቅ ገደማ በደረሰው በዚሁ የሱዳን የእርስ በርስ ጦርነት በ10 ሺዎች የሚቆጠሩ ሱዳናውያን ሕይወታቸውን ሲያጡ ከ2 ሚሊዮን የሚልቁት ደግሞ ከቤት ንብረታቸው ተፈናቅለዋል። የተባበሩት መንግስታት ድርጅት ዘገባ እንደሚያሳየው ከ25 ሚሊዮን በላይ ሱዳናውያን ለከፋ ረሃብ ተጋልጠዋል። የሱዳን ተፋላሚ ኃይሎች በአሜሪካ፣ በሳውዲ አረቢያ፣ በአውሮፓ ህብረት አሸማጋዮች በተለያዩ ጊዜያት ያደረጓቸው የሰላም ንግግሮች ጦርነቱን ማስቆም አላስቻላቸውም። ዘገባው የአናዶሉ ነው። የምላስ ቀለምን በማየት በሽታን የሚለይ ቴክኖሎጂ መሰራቱ ተሰማ። በኢራቅ የሚገኘው ሚድል ቴክኒካል ዩኒቨርሲቲ እና በደቡብ አውስትራሊያ ዩኒቨርሲቲ የሚገኘው የተማሪዎች ህብረት የሰው ልጅ የምላስ ፎቶን በመጠቀም ብቻ በሽታዎችን ለመለየት የሚያገለግል በሰው ሰራሽ አስተውሎት የታገዘ የመመርመሪያ መሳሪያ መስራታቸው ተሰምቷል። ሰው ሰራሽ አስተውሎት የ computer vision ቴክኖሎጂን በመጠቀም የተሰራው ሞዴል ከ5000 በላይ ምስሎችን ለመማሪያነት የሚጠቀም ሲሆን ምርመራውን ለማድረግም የተለያዩ ሰው ሰራሽ አስተውሎት ቀመሮችን ተጠቅመዋል። መመርመሪያ ማሽኑ የታካሚውን የምላስ ፎቶ ካነሳ በኋላ የምላሱን ቀለም በማየት ብቻ በሽታውን መለየት የሚችል ሲሆን እስካሁን ሞዴሉ የስኳርና የጉበት በሽታን ጨምሮ ከ8 በላይ የተለያዩ በሽታዎችን መለየት ችሏል ነው የተባለው። እንደ ሳይንስ ዴይሊ ዘገባ በመካከለኛው ምስራቅ ከሚገኙ ሆስፒታሎች በተደረጉ የምላስ ምስሎች በተደረገ የሙከራ ምርመራ 98% ትክክለኛ የሆነ ውጤት ማስመዝገብ መቻሉ ታውቋል። ክቡራትና ክቡራን የቢላል ቲቪ የምሽት መረጃ ተመልካቾቻችን የዕለቱን የምሽት መረጃ በዚሁ አገባደድን። ከቀሪ የቢላል ቲቪ መሰናዶ ጋር መልካም ምሽት።